ምላሱ ሙባረክን የነካ
እነሱም እየዛቱ ነው። ጭራሽ በሽምግልና እንምጣ ተብሎ ተወጊው የኛ ልጅ፣ ተወጊው የኛ ልጅ።
ሽምግልና የለም፣ ሽምግልና የለም፣ ሽምግልና የለም።
ተለማኝ
በቀደም የኦሮሞ ልጅ
ቆይ ቆይ ቆይ፣ አንተ ነገ ቻርጃ አይደለም አቡዳቢ
ኦሮሞ አይፎክርም፣ ኦሮሞ አይፎክርም። ሙቤ በቃ በተግባር እናሳይ። ኦሮሞኛ ፎክረን አናውቅም።
እኔ ቁጭ ብዬ እሸናለሁ። Record አድርጉ፣ record አድርጉ። እኔ ቁጭ ብዬ እሸናለሁ። ሰላሙን
አንፎክርም። እስኪ ፎክሩ እስኪ በቃችሁ ድረስ በተግባር ነው።
ለምን ታወጣላችሁ? ለምን አወጣችሁት? ዘላለምን ለምን አወጣችሁ? ናግባ ዘላለም 70 ቁጥር ጻፍልኝ። አታውጡት። ማን ያወጣው? ሀቢባ፣ ይሄ ነገር ውስጥ ባልገባ ደስተኛ ነኝ። አንደኛው ነገር ማታ
ሰውኛ ነው፣ just ሰውኛ ምንም ሰው ቢሰድብክ ሰው
በጣም ነው የማከብርሽ፣ በጣም ነው የማከብርሽ። አንድ ነገር ስትሰሪ ማለት ነው ለፈጣሪ ብለሽ እንጂ ለሰው ብለሽ አይደለም የምትሰሪው። ማታ ይሄ ጆከር የሚባለው እዚህ ጋር ያለው እሱ ባለበት ቀድሞኝ ያየው ቀድሞኝ የሄደው እሱ ነው። ገባሽ? ቀድሞኝ የሄደው እሱ ነው። እኔ live ላይ ነበርኩ፣ game ላይ ነበርኩ። ከእሱ ጋርም ተጫውቼ game ማለት ነው። ከእሱ ጋርም ተጫውቼ ጨርሼ እሱ ወጥቶ ሌላ ሰው ድሪስ ጋር ተጫውቼ ጨርሼ ከ live ሳልወጣ ሰውን እያስተናገድኩ ሰውን guest ላይ እያናገርኩ ጆከር እዛ እየተከራከረ ነበር ከነሱ ጋር። እኔም አውቃቸው ልጆች መጥቶ በብሔር አማራ የሆኑ ማለት ነው። ሙባረክ የእኛ ልጆችና እናንተ ልጆች እየጣሉ ነው፣ ጥሩ አይደለም፣ ብዙ እየገደሉ ነው ምናምን ብሎ comment ላይ ሲጽፉልኝ ህዝብ ነበረ፣ ከ1000 ሰው በላይ ነበር። ይዤ ቁጭ ብያለሁ guest ላይ እየተገዳደሉ ነው ሙባረክ አሉኝ። ከዛ ከአሁን በፊት የሚያውቅ ሰው ያውቃል። አቡፋኖ ብታመጨው ይነግርሻል። አቡፋኖ ከአሁን በፊትም እንደዚህ ተያይዞ እዛ ምንድን ነው የሚባለው ጀበል ሳውዲ አረቢያ ማለት ነው ተያይዞ ብር እየተጠያየቁ ነበር። ከዛ እኔ አቡፋኖ ይህን ነገር ማስቆም አለብን፣ ሌላው ሌላ ነገር ነው፣ እንደዚያን ነገር ከኛ ጥሩ አይደለም። ስለዛ ማስቆም አለብን ብለን ከአቡፋኖ ጋር ብዙ ለፍተናል። ህዝብ ሰብስበን ወደዛ ወደዚህ ብለን ይሄ ነገር አይወክልንም፣ ኦሮሞንም አይወክልም፣ አማራንም አይወክልም ብለን አስቆመናል ብዙ ነገር ማለት ነው። አቡፋኖ እዚህ ስር ሊኖር ይችላል። ገባሽ? ከዛ እኔ ምንም ነገር የማውቀው ነገር የለም። ሲሄድ ከዛ በትንሹ account ሂጄ flower ሰጠው፣ flower ሰጠው። እዚህ guest ላይ 1000 ሰው ይዣለሁ። በጣም ማከብራቸው ሰዎችም አሉ። ግን ቢሆንም ከህይወት አይበልጥም ብዬ ሂጄ በዛኛው account flower ልኬ አስገቡኝ አስገቡኝ ብላቸውም አላወቁኝም። በዚህ እንጂ ሰው አያቀኝም። ገባሽ? ከዛ በዚህኛው account ሂጄ ቀጥታ በእናታችሁ ይቅርታ አድርጎልኝ አልኳቸው። ቁም ነገር ላይ ነን፣ እርዳታ ልናደርግ የሆነ ልጅ 13 አመት አልጋ ላይ ተኝቶ የቀረና ብዙ ሰው ነበር። ይቅርታ አድርጎልኝ በቃ ህይወት ነው ህይወት እናድን ዘግቼ ተመልሼ ልክፈትላችሁ ስላቸው እሺ አሉኝ። ይህን ደግሞ በመረጃ ምን እንደተናገርኩ ይህን ነገር እንደተናገርኩ እንዳልተናገርኩ እዚህ account ላይ ቪዲዮ አለ። ልጆቹም ደግሞ ከመጡና ከተነጋገር ከተደራደሩ እዛ ላይም ደግሞ የተናገርኩት ቪዲዮ ልጆቹን ቪዲዮን አውጡ ተብሎ ወጥቶ መታየትና መሰማት ይችላል። ገባሽ? እና ቆይ አቢባዬ ልጨርስልሽ በእናትሽ። ከዛ መጥቼ ሄጄ ገባው። ሲሄድ join ሳደርግ ይሄ level እንትን ስላለው 40 39 level ስላለው ይታያል። ገባሽ? ስገባ እያበራ ማለት ነው። ገብቼ በጣም ተናድጃለሁ አቢባ፣ በጣም በጣም ይሄኛውን ልጅ ሳየው ማለት ነው። ገባውና ምንድን ነው ይሄ አልኳቸው። ጆከር እያወራ ነበር። ዝም በል ጆከር አልኩት። ተው እንደዚህ አትበል፣ ሁሉን ነገር ወደ ብሔር መሳብ ጥሩ አይደለም። ላናገራቸው ነው የመጣው። ተረጋጋ ጆከር አልኩት። እሺ እሺ አለኝ። ምን እያደረጋችሁ ነው አልኳቸው። ኦሮምኛ ስለሚያውቁ ማለት ነው። ምን ማናችሁ ምን እያደረጋችሁ ነው ስላቸው፣ አይ የማያገባ አንዱ የማያገባ ነገር ውስጥ አትግባ ሲለኝ፣ የማያገባ የሚያገባ የሚል ነገር የለም። ይሄ የሰው ሰውኛ የሰው ልጅ የመሰለ እንደዚህ አድርገህ ተነስታ አያገባም እንደምን ማለት ትፈልጋለህ መሰለህ? እናንተ ምን ሆናችሁ መጀመሪያ አትለንም ሲለኝ፣ ምን ሆና እንዴት ምን ሆናችሁ እልሃለሁ ወይ ፖለቲካ ልትነግረኝ ነው ወይ ደግሞ ሌላ ነገር ልትናገር ነው ስለው፣ አይ የተወጋብን ወንድም አለን አሉ። ሲሉኝ የምን ወንድም? ይኸው ወንድማችን ተወግቶብናል። ተወጋባችሁ? አዎ። እስኪ አምጦ የተወጋባችሁ ወንድማችሁን አልኳቸው። ከዛ የሆነ ልጅ አመጡና እጁ እንግዲህ ቁስል ያየ እዛ ላይ ቁስል አላየውም፣ ግን በፋሻ የታሰረ እጁ አመጡልኝ። ሲያመጡልኝ ማን ነው የወጋ ስለው ልጁን አለኝ። እሺ አትናገር ብዬ ወንድማችን አልኩት። አቤት። አትፍራ፣ ሲፈልጉ ይግደሉህ እንጂ አትፍራ፣ አትዋሸኝ አልኩት። ልጁም አለ ቀጥታ በአማርኛ ስለው እሺ አለኝ። ሀቋን ተናገርና ሙት አልኩት። ታጋችሁ ማለት ነው። ሀቋን ንገረኝና ሙት ከፈለግ እንጂ አትፍራ አልኩት። እሺ አለኝ። እውነትም ይሄን ልጅ ወግተኸዋል አንተ አልኩት። አዎ አለኝ። Record ኡን አለኝ። ምን አድርጎ ስለው እናቴን ቤተሰቦቼን ብዙ ነገር ስላለኝ ምናምን ሲል አሁን እንግዲህ ምን አድርገን ነው ህይወቶቹን የምናተርፈው ሁሉንም ብዬ እሺ በቃ ወንድሞቼ ልጁ ተናግሯል፣ ወግቻለሁ ብሏል። ወይ ወደ ህግ ውሰዱት፣ የተወጋውንም ልጅ የወጋውንም ልጅ ቀጥታ ለህግ አስረክቡ፣ ወይ ደግሞ እንደ ሰውኛ ቁጭ ብለን አውርተን መሆን ያለበትን ነገር እንትን በል። አብራችሁ ነው እየሰራችሁ የነበረው፣ አብራችሁ ነው እየበላችሁ የነበረው፣ እያደራችሁ የነበረው። ሰይጣን ነው መሀላችሁ የገባው። ዛሬ አማራ ኦሮሞ የሚለው ነገር አይሆንም አልኳቸው። አብራችሁ እየሰራችሁ እስከሆነ ድረስ አልኳቸው። አይ አንድ ሰው እኔ እንደዛ ነው እንደዛ ነው የምለው ነገር የለም። ብዙ ሰው ወደ ፈለገበት ወይ ደግሞ እንደፈለገ የማሰብ ጭንቅላቱ ነው። ይሄ ግም እዚህ famous እያላችሁ እያመጣችሁ እንትን ትላላችሁ። የእኛ ደም አይታይህም ምናምን። አይ የእኛ ደም የትኛውም ሰው ደም ደም ነው። አንድ ነገር ስለጠፋ እንኳንም በህይወት ተረፍክ ወይ ወደ ህግ ውሰዱት። Live ላይ አምጥታችሁ ቪዲዮ ከፍታችሁ እንዲህ ማድረጉ እናንተ ብቻ ሳይሆን የትኛውንም ሰው የማይወክልን ስራ እየሰራችሁ ነው እንዳልኩ ወረወሩኝ። ላሉ አንድ መረጃ ከመጣብኝ አቢባ እኔ 14,000 ሰው እየሰማኝ ሂደ የኦሮሞ ታጋዮችን ያዝና የፈለግከውን አምጣ። እዚህ ውጭ ሀገር ያለነው ግን አንዱንን የመስራት ግዴታ አንዱንን የመኖር ግዴታ አለብን። ውሾች ምናምን ብዬ ወላሂ ከስንት ሰው ጋር ተጣልቼ እኛ አንድ ነን ብላችሁ ቢያንስ በሃይማኖት አንዱ ናችሁ። ይህ እንደዚህ አይነት ነገር ሲፈጠር ለምን አትተባበሩንም ምናምን ብዬ ተናድጄ አሁን ሁለቱ እናስታርቃለን ምናምን፣ ያ የተወጋው ሐኪም ቤት እንዲሄድልን ወጊው ደግሞ ታይቶ ዘመዶቹን ፈልገን እርቅ እንድናወርድ፣ አይ ከተባለ ደግሞ ወጋ የተባለው ልጅ በሰላም ወደ እስር ቤት እንዲገባ ማድረግ አለብን። ህይወቱን እንደዚህ ወላሂ በኦሮምኛ እንደዛ ነው ያወራሁት። አይካሽ ያው ቪዲዮን ገብቼ በሌላ ስልክ download አድርጌ ከፍቼልሽ አሰማሻለሁ በኦሮምኛ። እኔ የተናገርኩትና ያደረግኩት ነገር ይሄ ነው። ከዚህ ሌላ አይ መረጃ አለን፣ አሳግተሃል፣ አስመትተሃል፣ ምቱት አይደለም ግደሉት፣ ምቱት ያልኩበትን አንድ ሰከንድ ቪዲዮ እንዳለ ቀርቷል። ሁሉም ይሄን ራሱ እየቀዱ ነው። አንድ ሰከንድ ቪዲዮ ምቱት የሚል ቃል ካለኝ እኔ ከዚህ ሌላ ማለት ነው ተጠያቂ ለመሆን ዝግጁ ነኝ። ጨርሻለሁ። አቢባ።
እሺ ሙባረክ፣ በመጀመሪያ ደረጃ አክብረኸኝ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እኔ አሁን የምለምንህ የምጠይቅህ ልጆቹን እንድታናገራቸውና ልጁን በሰላም እንዲለቁት፣ በህግ እንዲጠየቅ፣ ያደረገውን ነገር ካደረገ ተጣርቶ በህግ እንዲጠየቅ፣ ካደረገው አይ በህግ አይደለም የምንፈልገው ካሳ ነው የምንፈልገው ምንም ነው የምንፈልገው ካሉ በሰላም እንፍታው። ልጁ እጃቸው ላይ በዱላ በድብደባ ብዛት ሳይሞት በቃ እኔ አላማዬ ይሄ ብቻ ነው።
የልጁን ነፍስ ማዳን ነው። እና አላማችሁ ከኔ ጋር የልጁን ነፍስ ማዳን የሆነ ሰዎች ምንም ነገር ሳትሉ ሰዎቹን እናናግራቸውና በሰላም ልጁ ከእጃቸው ይውጣ። ይሄ ነው ቅድሚያ መሰጠት ያለበት ነገር። በኋላ የፈለጋችሁትን በሉ።
በጣም ትክክለኛ ነገር ነው።
ሀቢባ ስራ ላይ ስለሆንኩኝ እንደዚህ እድል ይሰጠኝና
እኔም አንቺ Okay።
በመጀመሪያ ልጁ ገና አንድ ወሩ ከመጣ ጭራሽ እነዚህ ሰዎች ጋራ በስራም ሆነ በምንም አይነት ግንኙነት የለውም። ከቤተሰቡ ያገኘነው መረጃ
ሀቢባ፣ ሀቢባ፣ እኔ የሚያናደኝ የሰውን ደምና የሰውን ልጅ እንደ ውሻ እየታየ
ስለ ልጁ ታሪክ በኋላ ይወራል። አንዴ ታመጡና እንድንነጋገር ነው። ከዛ በኋላ ልጁ ወቅቷል አልወጋም በኋላ
እንዴት ታውቃለህ ብትይው መልስ የለውም። አሁን ነው እንደዚያ ነገር ማታም ነግሬሃለሁ።
እኮ እዚህ ላይ
ፋኖ
አንድ እዚህ ላይ ይኸውልሽ ሙባረክ አንደኛ ጥፋቱ አንድ በጥላት እጅ የወደቀን ሰው ወግተህ አልወጋህም ብሎ መጠየቅ ይሄ ራሱ አንድ ስህተት ነው። ያ ሰውዬ
ምን ላደርግ ሰው የሚያውቀውን ነው በኋላ አፍረዱብኝ፣ በኋላ አፍረዱብኝ።
ስለዚህ ጉዳይ በኋላ እናወራለን። አሁን ወደ የሚፈልገው
ሀቢባ ያለችው
እንድረስለት ማነው ጥፋተኛ ምንድን ነው የሚለውን በኋላ እንመራመራለን። አሁን እኔ የምፈልገው የሰው ነፍስ አደጋ ላይ ነው። እኛ እዚህ ጋር ስንጨቃጨቅ ልጁ እንዳይሞት እጃቸው ላይ ወደ መፍትሄ እንግባ። ማነው ጥፋተኛ፣ ማነው ጥሩ፣ ማነው መጥፎ፣ ምንም አይጠቅመንም ለኛ። አሁን ልጆቹን
ሰይድ mute አድርገው ካልቻልኩ ውጣ። እሷና እነሱ እንደ ሀቢባ ያወሩ በቃ።
ሰይድ ሀቡ አሁን አንቺ ያልሹና አንቺ ያልሹ ብቻ ነው መፍትሄ።
Please በእናታችሁ በቃ አሁን እኛ እዚህ ጋር ስንከራከር ስንነጋገር ያ ምስኪን ቢሞት ግን አያሳዝናችሁም?
ወይ
አትጸጸቱም?
በጣም ነው የሚያሳዝነው። ትክክል። አሁንም
ናችሁ ተውትና የሰው ነፍስ እናድን። በቃ የክብር ጉዳይ ሳይሆን የነፍስ ጉዳይ ነው አሁን። ከዛ በኋላ የፈለጋችሁትን ሁኑ፣ ግን ልጁ ይዳን። አንድ ምስኪን ምንም በማያውቀው ነገር አይሙት።
ሀቢባ።
አቤት።
በጣም እናመሰግናለን። በጣም ነው የምወድሽ፣ በጣም ነው የማከብርሽ በስራሽ ማለት ነው። አንቺ ያልሽውን ነገር ማንንም የሚያስኬድና ማንም የሰው ልጅ ጭንቅላት ያለው መደገፍ ያለበት አጭርና ግልጽ። ጆከር አጠፋ፣ ሙባረክ አጠፋ፣ አብረን ያለነው እንፈራረዳለን በኋላ ማለት ነው። ብሪጅስቶን ማታ ወዳ ወዲህ አስገቡኝ ብላ እንዲሲቢዋት አስገቧት ብዬ እንዲሲቢዋት ነግሬ ገብታ አንቺ የተናገርሽውን ነገር ነው ማታ እያለቀሰችና ወዳ ወዲህ የሰውን እውነት አልደብቅም። እኔ ብሪጅስቶን ንዴት አለኝ ከሷ፣ ያጠፋችብኝ ነገር አለ። ቢሆንም ግን አንቺ ያልሽውን ነገር ነው ማታ ወደዛ ወደዚህ እያለቀሰች እኔ ሐኪም ቤት ውሰዱት፣ ይሄም ወገኔ ነው፣ ይሄም ወገኔ ነው፣ ከፍላለው እያለች እያለቀሰች ነበር። ሌላ አንድ ወሬ ተትቶ ከዚህም ወገን ካስፈለገ ከዚህም ወገን ካስፈለገ አይ ይሄ የዘር ጥላቻ ነው የሚሉ ከሆነ ከሁለቱም አምጥተን ሁላችንም ኢትዮጵያዊ ነን። ልጆቹን የተወጋውም ሐኪም ቤት እንዲሄድ የተያዘውም በህይወቱ እንዲለቀቅ ሁላችንም እንደ ሰውኛ አስበን ማስደረግ እንጂ ሌላ ነገር ሙባረክ አጠፋ ምናምን የሚለውን ችግር የለውም በኋላ።